ሰላም ጤና ይስጥልን። ኢትዮ ስፓርኮች ነን። ዛሬም tip ልናረጋችሁ መጥተናል። ታዲያ ከ Intel processor ኦች ውጪ AMD የሚባሉ processor ኦች አሁን አገልግሎት ላይ እየዋሉ ነው። ታዲያ በላፕቶፕ እና በ desktop ላይ የሚገጠሙት እነዚህን processor ኦች Ryzen 3፣ Ryzen 5፣ Ryzen 7 አንድነታቸውና ልዩነታቸውና አገልግሎታቸውን አብረን እናያለን። አብራችሁን ቆዩ። ስንመለስ AMD processor ኦች በ Ryzen 3፣ በ Ryzen 5፣ በ Ryzen 7 እና በ Ryzen 9 ለገበያ ቀርበዋል። የመጀመሪያውን ስናይ Ryzen 3 ሲሆን ይህ Ryzen 3 processor በጣም powerful የማይባል ነገር ግን አነስተኛ ወይም መካከለኛ ለሆኑ ስራዎች ለጽሁፍ፣ ለኢንተርኔት፣ ለ Netflix፣ ለ YouTube እንዲሁም እጅግ በጣም አነስተኛ performance ላላቸው game ኦች የሚሆንና አራት core ኦች የተገጠመለት የ processor አይነት ነው። ይህ processor budgeted processor ተብሎ ስለሚታወቅ የሚገጠሙባቸውም desktop ኦች ሆኑ ላፕቶፖች budgeted laptop ወይም budget desktop ኦች ይባላሉ። እነዚህ processor ኦች በአነስተኛ ዋጋ ከየትኛውም የኮምፒውተር ወይም የላፕቶፕ ሱቆች ውስጥ ልናገኛቸው የምንችል ሲሆን አብዛኛውን ጊዜ አነስተኛ performance ስላላቸው የጽሁፍ ስራ፣ የሂሳብ ስራ እንዲሁም የንባብ ስራ ለሚጠቀሙ አይነት ተጠቃሚዎች መሆን የሚችል የ processor አይነት ነው። ቀጣዩ ደግሞ Ryzen 5 የሚባለው የ AMD board አይነት ሲሆን ይህ AMD board አይነት middle child ወይም በ Ryzen 3 እና በ Ryzen 7 መካከል ያለ የ Ryzen series ነው። ከ6 እስከ 8 core ኦች የሚሆኑት ይህ የ AMD board ከጽሁፍ ስራም ከፍ ያሉ editing፣ Adobe Premiere እንዲሁም ደግሞ መካከለኛ performance ያላቸውን game ኦች ማጫወት የሚችል የተሻለ የ processor አይነት ነው። ብዙም ጊዜ 1080 pixel ያላቸውን game ኦችን በቀላሉ ማጫወት የሚችል ሲሆን ዋጋውና performance ኡ ተመጣጣኝ የሚባል የ AMD board አይነት ነው። ይህን የ AMD board አይነት ሲጠቀሙ ልክ እንደ ፒዛ አይነት በዋጋውም በጥፍጥናውም ቆንጆ የሚባል አይነት ስሜት ይሰማዎታል ተብሎ ይታሰባል። ለጌመሮች፣ ለቪዲዮ editor ኦች እና መካከለኛ performance ላላቸው ሶፍትዌር የሚሆን የ processor አይነት ነው። ቀጣዩና እጅግ ፈጣን የሚባለው የ Ryzen series ደግሞ Ryzen 7 AMD processor ሲሆን ከ8 core በላይ ያለው እጅግ ፈጣኑ የ processor አይነት ነው። Performance ኡ ከፍተኛ በመሆኑ በተለይ ለ coding፣ ለ 3D model ለሆኑ game ኦች እንዲሁም ከፍተኛ performance ላላቸው editing እና ሌሎች አይነት ሶፍትዌሮች መሆን የሚችል ያለምንም ችግር ስራዎቹን በቀላሉ መስራት የሚችል እጅግ ፈጣን የሚባል የ processor አይነት ነው። ለ live stream፣ ለ record፣ ለ video editing እና ለ gaming እንዲሁም ከፍተኛ አኒሜሽን እና simulation ኦችን መስራት የሚችል በጣም turbo boost ማድረግ የሚችል የ AMD board አይነት ነው። ይህንን የ AMD board አይነት ትልቅ ሶፍትዌሮች ከመጠቀም ውጪ አብዛኛዎቹ gamer ኦች፣ live streamer ኦች እንዲሁም video editor ኦች እና ሚዲያዎች በጣም powerful ስለሆነ የሚጠቀሙበት የ processor አይነት ነው። ቀጣዩ processor ደግሞ Ryzen 9 powerful የሚባለው የ processor አይነት ሲሆን ዓለማችን ላይ ካሉት ተወዳጅ processor አይነት ውስጥ አንደኛው ነው። ከ12 እስከ 16 core የሚገጠምለት ይህ Ryzen 9 processor 3D animator ኦች፣ video editor ኦች፣ live streamer ኦች በተለይ ትልልቅ resolution ያላቸውን ቪዲዮ edit የሚያደርጉና ትልልቅ live ኦችን stream የሚያደርጉ ሚዲያዎች እጅግ በጣም የሚወዱት የ processor አይነት ነው። ይህ የ processor አይነት powerful ከመሆኑም በተጨማሪ በላፕቶፕም ሆነ በ desktop series የሚቀርብ ስለሆነ user ኦች እና ትልልቅ professional ኦች የሚወዱት የ processor አይነት ነው። ይህ የ processor አይነት ለ gaming፣ ለ 3D animator ኦች እንዲሁም ትልልቅ ቪዲዮዎችን live stream የሚያደርጉ ተወዳጅ ሚዲያዎች የሚጠቀሙት የ AMD board አይነት ነው። ቀጣዩ የ AMD processor አይነት ደግሞ Ryzen AMD Pro የምንለው የ processor አይነት ሲሆን ይህ የ processor አይነት አብዛኛውን ጊዜ powerful ለሆኑ ስራዎች የምንጠቀምበት AMD Ryzen Pro ወይም AMD Ryzen AI Pro ተብሎ ይጠራል። ይህ AMD Ryzen Pro አብዛኛውን ጊዜ ከላፕቶፕ ይልቅ desktop ኦች ላይ የሚገጠም የ processor አይነት ሲሆን እጅግ በጣም high end የሆኑ mathematical multiplication ኦችን፣ security እንዲሁም ከፍተኛ performance ያላቸው game ኦችን ማንቀሳቀስ የሚችልና 24 ሰዓት 7 ቀን ሙሉ መስራት የሚችል እጅግ ፈጣን processor ነው። ምንም አይነት stuck የሚባል ነገር የማያውቀው ይህ የ AMD processor አይነት ከ Ryzen 5 ሆነ ከ Ryzen 7 የተሻለ ጉልበት ያለው ነው።
የመጨረሻውና ትልቁ የ AMD processor አይነት AMD Ryzen Threadripper ሲሆን ይህ AMD Ryzen Threadripper processor እጅግ ከፍተኛ core ኦች የተገጠሙለት ሲሆን ብዙውን ጊዜ ትልልቅ workstation beast ኦች ላይ፣ server ኦች ላይ የሚገጠም የ processor አይነት ሲሆን ከ24 እስከ 96 core ወይም ከ48 እስከ 192 thread ኦች የሚገጠምለት ፈጣን processor ነው። 3D animation ኦች፣ ኢንጂነሮች እንዲሁም video editor ኦችና ከፍተኛ mathematical multiplication የሚሰሩ professional ኦች የሚወዱትና እጅግ የሚመርጡት አብዛኛውን ጊዜ በተለየ ሁኔታ server ኦችና workstation ኦች ላይ የሚገጠም የ processor አይነት ነው። እናም አድማጮቻችን፣ ዛሬ ሁሉንም አይነት የ AMD Ryzen series ኦች በደንብ አስረድተናል። እርስዎ የትኛውን ወደዱት? የትኛውን ለራሱ ስራ መረጡት? አሁኑኑ comment ላይ ያስቀምጡልን። ቻናላችንን ደግሞ like፣ subscribe ማድረጋችሁን አይርሱ። Comment ማስቀመጦት ደግሞ የሁልጊዜ ስራዎት ይሁን፣ እኛን ያበረታናል።